አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዲሁም ደግሞ ጓደኞቼ እንዴት ውላችሁልኛል? ሰላም ውላችሁልኛል ወይ? ስራን፣ ጤና ሁሉ ሰላም ነው ወይ ከእናንተ ጋር? እኔ ጋር አልሐምዱሊላህ ሰላም ነኝ ማለት ነው። መግቢያ ላይ እንዳሳየኋችሁ ለምለም ወይንም ደግሞ የቲምቢ ትናንትናም በላይ እንደተናገርኩት በጣም ታማለች። በኮሮና በሽታ ታማ በጣም በስቃይ ላይ ነው ያለችው። ዱአ እናደርግላት ብዬ ብዙ እህቶች ደግፋችኋል ማለት ነው። አሁንም ደግሞ እንዳያችሁት ይህንን ቪዲዮ በጣም የሚያሳዝን፣ በጣም የሚያስለቅስ፣ ውስጥን የሚነካ ነው የተለቀቀች ቪዲዮ ማለት ነው። እህታችን ይቺ ሰው እኔ እንደ ሃይማኖት ሳይሆን እንደ ሰው ወይንም ደግሞ ቤኒ አደም ሊንሳን ነው ሀቂቀተን እኔ ሰው ናትና ሰው ነኝና እንደዚህ ኩና ሳያት ውስጤን አንጀት ያልቻለም ገብቷችኋል። ነገን የዛ ቦታ ላይ ይሆናለሁ። ከመዳም ቤት ሆነሽ ከሰው ቤት ሆነ ይሄ ነገር ድርጊት ሲመጣ ውስጥ ነው የሚነካው ማለት ነው። እና ዱዓ ብናደርግላት ወደ አላህ ዝርገት አድርገን ያ ረቢ ሽፋዋን ያ ረቢ አጅለን ወአጅለን ብለን ዱዓ ብናደርግላት ምን ችግር አለው የሚለውን ነው ዛሬም ደግሞ በቪዲዮ መልኩ የመጣሁት ማለት ነው። ለምን ውስጤ ስለተነካ ማለት ነው። ይቺ ልጅ ሁላችሁም ታውቋታላችሁ። በሚዲያው ላይ በጣም ትልቅ ተሳትፎ ያላት፣ የምትናገረው ሀቂቃውን ይዛ ለምን እንደዚህ ታደርጋላችሁ፣ ለምን እንዲህ ነው ብላ ትናገራለች። የተቀየማችሁም ልትኖሩ ትችላላችሁ። ወለኪን ግን በግልጸኝነት ለእኛ ወይንም ደግሞ ለሌላ እህቶች ምክር ይሆናል ብላ በእሷ ውስጥ ያሰበችውን አምታ መክራለች ማለት ነው። ልንቀየማትም ይገባል ብዬ አላስብም። ለምን ምክር አንድ ሰው ሲመክረን ያንን ምክር ማገናዘብ አለብን። ወይኔ ጥሩ ነው ወይ አይደለም ወይ የሚለውን ነገር ራሳችን አገናዝበን ጥሩ ከሆነ እንወስደዋለን፣ መጥፎ ከሆነ ደግሞ እንተወዋለን ማለት ነው። የተቀየማችኋት ካላችሁ በተናገረችበት ባደረገችው ድርጊት አፉ ብላችኋት ወደ አላህ ደግሞ ሽፋውን አላህ እንዲመልስላት ይህንን አይተን መቼም ውስጣችን ያልተጎዳ ያላዘነ ይኖራን ብዬ አላስብም። ለምን ሰው ነንና ሰው ሰው ነው፣ ወገን ለወገን ደራሽ ነው ማለት ነው። ወገን ለወገን ደራሽ ከሆነ ታዲያ ምን ችግር አለው ዱዓ ብናደርግላት? በሃይማኖት ሳንገባ፣ በዘር ሳንገባ፣ በፖለቲካ ሳንገባ ንጹህ ኢትዮጵያዊ ሁነን አንድ ሁነን ዱዓ እናደርግላት። አላህ ሽፋውን አጅል አላህ ያደርግላት ብላችሁ ዱዓ አድርጉላት ወገኖች። ያ ጀማዓ በጣም ውስጤ ነው የጎዳኝ፣ ቃላት የለኝም። እኔ እንደዚህ ቦታ ላይ ብሆን እኔም ነገ ነኝ፣ ገብቷችኋል። እኔም ነገ እዚህ ቦታ ላይ ሆናለሁኝ። ከሰው ቤት ሆኖ ይህንን ድርጊት ማየት ከባድ ነው። ይሄ ኮሮና የሚባል በሽታ ደግሞ ማንም ሰው አያስታምምሽም። ክፍል ብቻሽን ነው ተዘግተሽ የምትቀመጭ ማለት ነው። ቢጠማሽ ቢርብሽ ለራሱ እንደ ውሻ በር ላይ ነው የሚወረወረልሽ። ውሻ ለራሱ ክብር አለው ማለት ነው። ይህንን በሽታ ያመጣብን እኛ በፍቅር እንድንገዳደፍና በፍቅር እንድንተዛዘን ነው ብዬ ነው የማስበው። ለምን ይሄ በሽታ እንደ ቀላል እናየዋለን፣ ግን ከባድ በሽታ ነው። ሰው ለሰው ተጠጋግቶ የማያስታምምበት የማይደግፍበት ነው ማለት ነው። አንዱ ክፍል አንዱ ክፍል ሁሉም ለራሱ ተዘግቶ ነው የሚተኛው ማለት ነው። እና ይቺ እህታችን የስደት ጓደኛችን የሚዲያ ጓደኛችን እንደዚህ ሁነን ስናያት አያሳዝንም ወይ ልብ አይሰብርም ወይ የሚለውን ነገር ይዤ ነው። ሁላችሁም ዱአ አድርጉላት። ተሽሏት ደህና ሆና የምናቃት ለምለም ደግሞ መታ በምትችለው አቅሟ አላህ ኸይሩን ነገር መልሶልኛል፣ ጤናዬ ተመልሶልኛል፣ መልካምን ነገር አገኘው አልሐምዱሊላ ብላ ደግሞ ጌታዋን የምታመሰግን አላህ ያድርጋት ማለት ነው። ብዙ እህቶች share አላደረገችልንም እንዲህ ነው እንዲህ ነው ብላችሁናል። ግን ሰውን አትገደፉ፣ አላህን ተገደፉ። እዚህ ቦታ ስንመጣ ሰውን ሳይሆን አላህን ተገድፈን ነው። ማንንም አትለምኑ፣ አላህን ለምኑ። እሱ የሰጠ ይሻላል ነው የምለው። ለምን ሰውን ስንለምነው እምቢ ይለንና ማለት ነው ያንን ሰው እንቃወመዋለን ወይንም እንቀየመዋለን ማለት ነው። ሰውን ከምንቀየመው ይልቅ አለመለመን፣ በራሳችን ጥረት የምንፈልግበት ቦታ መድረስ ቆንጆ ነው ብዬ ነው የማስበው ማለት ነው። እና ብዙ ማውራት አልፈልግም። ውስጤን ነው በጣም የነካችኝ፣ ውስጤን ነው ስብር ያደረገችኝ። ይሄ በሽታ ቀላል በሽታ አይደለም። ሁላችሁም በስደት ያላችሁ ራሳችሁን ጠብቁ። ተክፉ ነገር ሁላ አላህ ይጠብቀን ያ ረበና አለሚን። በወጣንበት ባለንበት ቦታ ሁላ አላህ ለእኛ ጎናችን ይሁን ያ ረቢ። እሷንም ደግሞ ሽፋውን አጅል አላህ ያደርግላት እላለሁ ማለት ነው። ሁላችሁንም ሙስሊም ክርስቲያን፣ ሁሉም በሃይማኖቱ ዱዓ እንድታደርጉላት ያኔ ቃላት የለኝም።
ገብቷችኋል? ዱአ እንድታደርጉላት እኔ ባላህ ስም እጠይቃችኋለሁኝ። ሁላችን የምንደጋገፍ፣ ሁላችን የምንጠያየቅ፣ ሁላችን የምንፈቃቀር ነው የምለው ማለት ነው። ወገን ለወገን ደራሽ ነው። በዱአ አትርሷት። እንደዚህ ሁና ስታዋት መቼም ውስጡ ያልተነካ ሰው ይኖራል ብዬ አላስብም ማለት ነው። ተዝለጥቆ ያለውን ቪዲዮ፣ አጠር ያለ ቪዲዮ፣ የእሷ ቪዲዮ አለ፣ ተከታተሉት። እንደዚህ በዱአችሁ አትርሷት። አስቀይሜ ከሆነ አፉ በሉኝ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።